አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የኡሚ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። የረበና ሰላም ረህመት ከእናንተ ጋር ይሁን እላለሁኝ። ለኡሚ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ አድርጉ። ቤተሰብነትዎን በቅንነት እመልሳለሁ። ቅንና መልካምነት ለራስ ነው። ዛሬ የመጣሁት የዘመናችን ፊትና፣ ይህንን ፊትና ይህንን መከራ ስቃይ ያመጣብን ምንድን ነው? እውነት ችግሮች እየተደራረቡ የሚመጣው ፍትህ በጠየቅን ቁጥር ነው። ስለዚህ እጃችንን ዘርግተን ወደ ጌታችን ፍትህ እንጠይቅ። ችግር በመጣ ቁጥር ፍትህን ብንጠይቅ የባስ እየጨመረ ነው የመጣው እንጂ እየቀነሰ አልመጣም። በየቦታው በቀኝ ስትሉት በግራ፣ በግንባር ስትሉት በስተጀርባ የባስ የባስ መከራ ነው የሚመጣው። አሁን በምዕራብ የሰማችሁት መከራና ስቃይ በደቡብ የዘገነነ ሆኖ ትሰሙታላችሁ። በደቡብ የሰማችሁት ስቃይ መከራ በሰሜን አሁንም የበለጠ ሆኖ ታውታላችሁ። በሰሜን የሰማችሁት ስቃይ መከራ በስተ ምስራቅ 3-4 እጥፍ ሆኖ ታገኙታላችሁ። ይህንን መከራ ስቃይ ምን አመጣብን? የራሳችን ወንጀል ይመስለኛል። የራሳችን ወንጀል ሲበዛ ከመጠን በላይ ሲሆን በወደድነው ሰው፣ ባመንነው ሰው፣ ባፈቀርነው ሰው ህይወታችንን እያጣን ነው የመጣነው። ለምን? ከልክ በላይ ማፍቀር የሚገባው አንድ አላህ ሱብሓነሁ ወተዓላን ሆኖ ካለ የሰው ልጅ ነው እያፈቀርን ያለ ነው። ስሜታችንን ነው ተከትለን እየሄድን ያለ ነው። ስሜታችን እንደነዳን፣ ስሜታችን እንደመጣልን ከልቡ የማያፈቅረንን ሰው እኛ ቀድመን ልባችንን ሰጥተን በፍቅር ገመድ እንገባለን። ያ በፍቅር ገመድ የገባችሁለት ሰው ዙሮ እናንተ ነው ያጠፋችኋል ማለት ነው። ይሄ ነው። ይሄ ምንድነው? ፊትናችን ነው። መፈቀር ያለበት ማን ነበር? አንድ አላህ ሱብሓነሁ ወተዓላ ብቻ ነበር። አላህን ባፈቀርን ቁጥር መልካም ነገሮች ነበሩ የሚመጡት። ለሰው ያለን 100% ፍቅር 99% ወደ አላህ ቢሆን ኑሮ አላህ መልካም ነገርን ባወረደልን ነበረ። ወላኪን እኛ አላህን ዘንግተን እጥሙጥጥ አድርገን ወደ ሰው ፍቅር የገባን ሰዎች በሰው እየጠፋን ነው ያለነው። በሰው ፍቅር የገባን ሰዎች ተመልከቱ፣ ወይ ተገንዘባችን በረካ የለን፣ ወይ ከእድሜያችን በረካ የለን፣ ወይ ከስራችን በረካ የለን፣ ወይ ከኢማናችን በረካ የለን። ከሁሉም በረካ ነው የወጣ ነው። ከሁሉም በረካ ወደ አላህ የተቃረቡ እህቶችን እንመልከት። ከምንም አይነት ፍቅር አይዛቸውም ከአላህ ሱብሓነሁ ወተዓላ ቢሆን እንጂ። አላህ ያልወሰነውን ለኛ ያልከተበልንን ላናገኝ ነገር ቀድመን በሰው ፍቅር እንሞታለን። ወላሂ ትዳር የአላህ ስጦታ እንጂ የሰው ምርጫ አይደለም። በምርጫ በሆኖ ስንቱ ንግስት ባገባ በወለደ በከበረ ነበር። ስንቱ ክብረትን ሲማይ ክብረትን ባገኘ ነበረ። ስንቱ ልጅን ሲማይ ልጅን ባገኘ ነበረ። አይደለም። ትዳር የአላህ ሱብሓነሁ ወተዓላ ብቻ ምርጫ ነው። እሱ የሚሰጥሽ ምርጫው ነው። አንዳንድ ጊዜ እናቶቻችን ምን ይላሉ? እንቅብ ሰፌዱን አያጣም የሚባል ነገር አለ። አንቺ በመረጥሽው ሳይሆን አላህ በመረጠልሽ ለምጣድ አከምባሎ ግጣሙ እንደሆነ ሁሉ ለአንቺም ግጣምሽን ይሰጥሻል። ለአንቺ የሚበጅሽን እንደ ፍላጎትሽ ሳይሆን አላህ እንደፈለገው ነው የሚሰጥሽ። ምክንያቱም አላህ ነው የፈጠረሽ። ለዚህ ነው አለማመናችሁን ሂማችሁን አሳምሩ የሚለው። ሂማችንን ግን ቀድመን ስንለምነው መጀመሪያ ኢማናችንን አስተካክለን አላህ ሆይ የአንተን ውዴታና ረሕመት ከዛ የሚያሰብኩትን አሳካልኝ ብለን ወደ አላህ ብንዋደእ ኑሮ መጥፎ ላይ ባልወደቅን ነበር። እንግዲህ በአሁኑ ሰዓት ባል ሚስቱን ካጠፋ፣ ሚስት ባሏን ካጠፋ እውነት ጊዜያችን ሰላም ነው ብለን እንወስናለን? አንወስንም። ጊዜያችን መልካም ነው ብለን ማለት እንችላለን? አንችልም። ጊዜያችን በጣም ተበላሽቷል። ወደ ትዳር ዓለም እንኳ ለመግባት ጉጉት ያላቸው እህቶች አሁን ላይ ቅስማቸው ተሰብሯል። አንድ ባል ሚስቱን ተገደለ። አንድ ሲያፈቅሩት የነበረ ወንድ ያችን ልሙትልህ ልፍረስልህ ያለችን እንስት ተገደለ፣ እናቱን እንደገደለ ነው። ለምን? ሴት ልጅ እናት ናት። በእናት ማህፀን በሴት ማህፀን ተወልዶ ሴት ላይ የጨከነ ሰው ለትዳር በቂነት አለው ወይ ተብሎ አይጠረጠርም። እጅግ ወንዶች ብለን ስንል ብዙ ጊዜ መልካም ወንዶች በመጥፎ ወንዶች እየተወቀሱ ነው። መልካም ሴቶች በመጥፎ ሴቶች እየተወቀሱ ነው ብንልም ግን ሴት ልጅ ሀገር ናት። ሴት ልጅ እናት ናት። ሴት ልጅ እህት ናት። ሴት ልጅ ሴት ልጅ ናት። ይሄ ሁሉ ወንድ የተገኘው ከሴት ነው። 9 ወር አርግዛ 24 ሰዓት አምጣ 2 ዓመት አጥብታ መከራዋን አይታ ያሳደገች ሴት ከተገደለች ዘመን አለ ብለን ወይም ትዳር አለ ብለን ልባችንን የምናደነድንበት መንገድ አይደለም። ብዙ አፍቃሪዎች አሉ። በወንድ ልጅ ፍቅር የወደቁ ብዙ አሉ። ነገ ግን ምን እንደሚያጋጥማቸው አይታወቅም። ገንዘባቸውን፣ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውን፣ ብዙ ነገራቸውን 24 ሰዓት ለወንድ ልጅ ለፍቅረኞቻቸው የሰጡ ብዙ ናቸው። ከፊት ለፊታቸው ምላሳቸውን ብናይም ከበስተኋላ ጀርባቸውን አንድ አላህ ብቻ ነው የሚያውቀው። እኔ ማንተኛ ነኝ፣ እኔ አህላቅ አለኝ፣ እኔም ትዳር አለኝ እንኳን ቢባልም እንኳን ሴቶች ከበስተጀርባቸው ምን እንዳለ አላህ ብቻ ነው የሚያውቀው። ወንዶች ከበስተጀርባቸው ምን እንዳለ አላህ ብቻ ነው የሚያውቀው። ግን የአረብ ሀገር እሳት እየበዘበዛት ውጣ ውረዱ 44 ደረጃ ጉልበቷን ወገቧን ሲያመደምደው እየዋለ ከዛም ትዳር ይሆነኛል ብላ በሀሳብ በጭንቀት አሁን ደወለ አሁን አልደወለ ብላ ለሱ ጊዜዋን ሰጥታ መከራዋን የምታይ እህት እሷው ራሷ እየሞተች ነው ያለችው። ይህም ሁሉ እንኳን አርጋለት ይህም ሁሉ መከራ እንኳን እያየች እሷ ከማፍቀር ሳትወገድ እሱ አዙሮ እየገደላት ነው ያለው። እና ሴቶች ታያ እንዴት ነው እውነት? እኔ በጣም የማዝነው ላላገባችሁ እህቶቼ፣ ላልወለዳችሁ እህቶቼ ነው በጣም የማዝነው። እውነት በጣም አዝንላችኋለሁ። በጣም ከምንም በላይ ሀቂቅ ብንለፋም እንኳን ብንታክትም እንኳን ካሁን ወዲያ እንደ ያለው ትዳር ገደል ይግባ። ቢያንስ ለስማችን ማስጠሪያ አላህ ሱብሓነሁ ወተዓላ ያበርክትልን እንጂ አሉን። ግን እናንተ እህቶቼ ያልወለዳችሁ ያላገባችሁ ምኑ ጊዜ ላይ ነው አሉኝ እህቶች። ልጅም ሴት ናት። ምን አይነት መከራ ላይ ነው የደረስነው? ባል ሚስቱን የሚገልበት ቀን ላይ ደርሰናል። እውነት በጣም ያሳዝናል። በጣም ያሳዝናል። አንዳንድ ጊዜ ይህ ስልክ ብዙ መከራዎችንም አንጥቶብናል፣ ብዙ ጥቅሞችንም አንጥቶብናል። ወደ ጥቅሞቹ ስንመጣ ከአባቶቻችን ጋር ስናድግ ያላገኘነውን እውቀት፣ ያላገኘነውን መልካም ነገር አግኝተንበታል። ከቤተሰቦቻችን መገናኘትን፣ ተዘመድ አዝማድ መገናኘትን፣ ጓደኛ ማፍራትን፣ ኸይር ስራ መስራትን፣ የቲሞችን መርዳትን ብዙ ነገር አግኝተንበታል። ከበስተጎኑ ደግሞ ፈተናዎችን፣ መሞትን፣ መሰደብን፣ መዘለፍን፣ መታማትን ብዙ ነገሮች ደግሞ ይዘንበታል። ይሄ ስልክ ባልነበረ እኮ ማንንም አግኝተን ከማንም ጋር ተደዋውለን አንፋቀርም ነበር። ይህን ስንል ደግሞ ተበስተጎን ያሉት መልካም ስራዎች ቀሩ፣ መልካም እውቀቶች ቀሩ። ኢማኑ፣ ዲኑ፣ አህላቁ፣ ሐላሉ፣ ሐራሙ እነዚህን ለይቶ መሄዱ ቀረ። ስልክ ባይኖር አላቅም ምን አይነት ዘመን ላይ እንደደረስን አላቅም፣ ወይ ፈተናችን። ስለዚህ አላህ ያመጣብን ፈተና ከባድ ነው። እንደኔ እህቶች እምለው ነገር ቢኖረኝ አንድና አንድ እውነት በስልክ ተደዋውላችሁ ወደ ትዳር ዓለም አትግቡ። ወደ ትዳር ዓለም አትግቡ። ቢመርም ቢያርም እንደው በቤተሰብ ላይ ቤተሰብ ጠይቆ የመጣ ይሻላችኋል። ከዛም አልፎ እሱ አንድ ሀገር ሆኖ አንቺ አንድ ሀገር ሆኖ ቤተሰብሽ እንኳን በቅርበት የማያውቀው ከሆነ እውነት ገና ከሱ ጋር ተግባብተናልና አባቴ ተቀበል እናቴ ተቀበይ ብለሽ አትበይ እህቴ ሆይ እባካችሁ በዛው በተወለዳችሁበት አካባቢ ትዳር አታጡ። ቢሆንም እንኳን ያው ይሻላችኋል። ቤተሰብ ያውቃል አስተዳደጉን፣ አህላቁን። ምንም ቢሆን እውነት ልንገራችሁ፣ በገጠር ተወልደን ያደግን ልጆች አንድም ቀን እኔ ወንድ ልጅ ሚስቱን ሲገል አይቼም አላውቅም። እንደ አባቱ ይገርፋል ጥፋት ካለ እንጂ ያም ዛሬ ጊዜ የቀረበት ነው። እንደዚህ አድርጎ እኔ እንጃ። ይብላኝ ለልጃቸው፣ ይብላኝ ለልጃቸው። ይህንን ይመስል ልጅ ያለ እናት ያስቀረው ይብላኝ። እሱ የመንግስት እንጀራ እየበላ ይታሰራል። እስር ነው መቼስ። ከዛ ውጭ ሌላ ነገር የለ። እኛ ሀገር ላይ የሞተ ይሙት ቀርቷል። ምኞት ብቻ ነው። ግን በጣም ይገርማል፣ በጣም ያሳዝናል። ወንዶች ልሙትልሽ ይልሻል፣ ልፍረስልሽ ይልሻል። እንኳን ሊሞትልሽ እንኳን ሊታመምል እንኳን ሊፈርስልሽ አንድ ቀን አይታመምልሽም። አንድ ቀን ምናልባት ብትታመሚ ራስሽ ነሽ። በሀሳብ በጭንቀት መጣ ሄደ ምን ሆነ። ወንድ ልጅ እስከዚህ ድረስ ነው። ይህን ስንል አሉን ወንድሞች፣ ያለ ወንድም አልተፈጠርንም። ግን ምንም የማያውቁ ወንድሞቻችን እኳ የጭካኔ በር እንዲማሩ ሆኑ። ምንም የማያውቁትም ይህንን የሰማ ሁሉ በቃ የጭካኔ በር። ሰው ብዙ ያውቃል የተባለው እንግዲህ የተማረ ሰው፣ በነገራችን ላይ የተማሩት ናቸው እየገደሉ ያሉት፣ ያልተማረው አይደለም። እነዛማ ገበሬዎቹ ምስኪኖች ናቸው። ሚስቶቻቸውን ባላቸው አቅም አልብሰው አሽቆጥቁጠው ይይዛሉ እንጂ ካልፈለገ ይፈታል እንጂ እንደዚህ አያደርጉ። እየገደሉ ያሉት የተሰደዱት፣ አገር ወጥተው ያዩት፣ አገር ዙረው የቀመሱት፣ በ44 ስልክ መጀናጀን የለመዱት ሙዚቀኞች የተባሉት አርቲስት የተባሉት እነሱ ናቸው። እና እህቶች እስቲ ምን አይነት ወንድ ነው መምረጥ ያለብኝ የሚለውን መስፈርታችሁን አብጁ። መስፈርትሽን የማያሟላ ባል ቀድመሽ ልብሽን አትስጭ። ያላገባችሁ እህቶቼ ከእናቴ ልጆች ጀምሬ ማለት ነው። ያላገባችሁ እህቶች መስፈርት ይኑራችሁ፣ መስፈርት ይኑራችሁ። እውነት እላችኋለሁ። ወይም አለ የማህበራዊ ጉዳይ መመካከሪያ፣ ስለ ትዳር ስለ ማህበራዊ ጉዳይ የሚመክር አለ። ገብታችሁ አዳምጡ፣ ለራሳችሁ ይጠቅማችኋል። ምን አይነት ወንድ መምረጥ እንዳለባችሁ መልኩ አይደለም። የእሱ መልክ አጥበሽ አትጠጪውም። ድምፁ ስላማረ፣ መልኩ ስላማረ፣ አለባበሱ ምናምን ወዘተ እና ዛሬ ላለባበስ ከአንዱ አንዱ እየሰማ አለባበሱን መንገዱን ይዣለሁ ብሎ ሊያታልልሽ ይሞክራል። ግን መስፈርት ይኑርሽ። ነገ እኔን አሳምሮ ይይዘኛል ወይ? ቦታ ይሰጠኛል ወይ? ያስብልኛል ወይ? ሲደክመኝ ሲያመኝ ይረዳኛል ወይ? ነገ ለምወልዳቸው ልጆች ያለ ሀሳብ አሳድጋቸዋለሁ ወይ? ልጆችን በስነ ስርዓት አሳድጋለሁ ወይ? መስፈርት ብዙ መስፈርቶች አሉሽ። ቤተሰቤን ይወዳል ወይ? ብዙ እህቶች አላችሁ። ቤተሰቤን ካልወደደ ማለት ቤተሰቤን ባይወድ የምኖረው እኔ የገዛ ኑሮዬን የምትሉ እህቶች አላችሁ። በነገራችን ላይማ እውነት ሀቂቃ ማለት ነው ያው ሁሉም የእጁን ይቀምሳል፣ የእጁን ያገኛል። አንዳንድ እህቶች አላችሁ። እኔ የእሱ ቤተሰብ ባይወደኝ፣ እኔ ቤተሰቤን ባይወድ፣ እኔና እሱና እኔ ከተኋኋን ኑሯችንን የምንኖረው እኔና እሱ አይደለንም እንዴ የምትሉ ሰዎችም አላችሁ። ይቅር በሉኝ። እኔ እናትና አባቴን ያልወደደ ባል ማለት ነው በፍጹም እዛ ግድም ይበል አልነካውም። እናንተም ብሆን ማለት ነው እናቴን፣ አባቴን፣ እህቴን፣ ወንድሜን፣ መላው ቤተሰቤን ያላከበረ ባል ለምን ውሃ አይጠጣም ተጋርሞ? አይገርማችሁም? አልነካውም። እንኳን ማያዝ እንኳን ማግባት ቀርቶ እንዲህ ዞር ብዬም አላየው። ለእሱም ቤተሰብ ክብር ይኖረኛል፣ ፍቅር እሰጣለሁ ለቤተሰቡ። ከቤተሰቤ አስበልጬ የእሱን ቤተሰብ ለማሽከብከብ የእሱን ቤተሰብ ለመካደም ወደኋላ አልልም። ያሳለፍኩትም ነው። ግን ቤተሰቤን ያልወደደ ባል ነገ አንቺን ምን እንደሚያደርግሽ ሳታቂ፣ ኧረ ባሌ ተሆነኝ ኑሮዬን የምኖረው እኔ የልጆች አባት አግብቼ መውለድ ነው የምፈልገው፣ የራሴ ቤተሰብ ማፍራት ነው፣ ወደደ አልወደደ የምትሉ አላችሁ። ያንቺን ቤተሰብ ያልወደደ ወንድ አንቺን ዙሮ እንደማይወድሽ እወቂ እህቴ፣ አይወድሽም። ለቤተሰብ ክብር የሌለው፣ ለቤተሰብ ቅንጣት ያህል አሳብ የሌለው፣ ለቤተሰብ ፍቅር የሌለው ወንድ ለአንቺን ፍቅር አይሰጥሽም። ስለዚህ እህቶች ብዙ መስፈርቶች አሉ፣ ብዙ መስፈርቶች፣ አያል መስፈርቶች አሉ። ትዳር የአላህ ስጦታ ነው። ረካዓተይን አድርጋችሁ ዱዓ አድርጉበት፣ ዘላችሁ አትግቡ። ከዛ በተረፈ በምን አይነት አህላቅ ይዞ እንደሚያስቀምጥሽ፣ በምን አይነት መልኩ እንደሚያኖርሽ፣ ኢማኑ አህላቁ ለአላህ ያለው መተናነስ፣ ለጌታው ያለውን ፍራቻ መቅራት አይደለም፣ የቀሩት ይብሳሉ ማለት ነው። ግን እኔ እንደው የምላችሁ ነገር እስቲ በቤተሰብ ግቡ። በቤተሰብ ሴት ልጅ ራሷን በራሷ አትድርም። ያለ ቤተሰብ መጀመሪያ ትደራደራላችሁ፣ ትዋደዳላችሁ፣ ተዛ ትገቡበታላችሁ። አባቴ እከሌ ወዶኛል ሊመጣ ሊጠይቅሃል፣ እሺ በለው። እናቴ ተዘጋጅና ጠብቂው። ይሄ እንደዚህ ያለ ነገር ይቅርባችሁ፣ አይጠቅማችሁ።